ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። አይኤምኤፍ ከኢትዮጵያ ጋር ያላትን ልዩነቶች እስካሁን አለመፍታቷ ተገልጿል። እንደዚሁም ደግሞ የቀድሞ መከላከያ ሚኒስቴር ቀነዓን ያደታ የጠቅላይ ሚኒስትር አብይ አህመድ ምክትል የደህንነት አማካሪ ሆነው መሾማቸው ተሰምቷል። ሁለት የጃፓን ባህር ኃይል ሄሊኮፕተሮችም ተጋጭተው ውሃ ውስጥ መግባታቸው እየተነገረ ነው። እነዚህና ሌሎች መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በኢትዮጵያ መንግስትና በዓለም አቀፉ የገንዘብ ድርጅት አይኤምኤፍ መካከል ኢትዮጵያ በጠየቀችው ብድር ዙሪያ አሁንም ልዩነቶች እንዳሉ በኢትዮጵያ የድርጅቱ ተወካይ አልቫሮ ፒሪስ ለጋዜጠኞች መናገራቸውን ሮይተርስ ዘግቧል። በብድርና በማሻሻያ ፕሮግራም ዙሪያ በዓለም አቀፉ የገንዘብ ተቋም አይኤምኤፍ እና በኢትዮጵያ መንግስት መካከል ያሉት ልዩነቶች እስካሁን መፈታት አልተቻለም ተብሏል። ነገር ግን ንግግሮች ይቀጥላሉ ሲሉ አንድ ከፍተኛ የአይኤምኤፍ ባለስልጣን መናገራቸው ተዘግቧል። ኢትዮጵያ በብዙ ዓመታት ውስጥ ባለፈው ታህሳስ ወር ብድር መክፈል ካልቻሉ የኢትዮጵያ ሀገራት ውስጥ መካተቷም ተዘግቦ ነበር። አይኤምኤፍና የዓለም ባንክ በዋሽንግተን ባካሄዱት ስብሰባ የአይኤምኤፍ የኢትዮጵያ ልዑክ ኃላፊ አልቫሮ ፕሪስ ከኢትዮጵያ ባለስልጣናት ጋር የሚደረጉት ድርድሮች እንደቀጠሉ ናቸው ሲሉ መናገራቸውን ሮይተርስ በዘገባው አመልክቷል። ልዩነቶች አሁንም አሉ፣ ይፈታሉ ብለን ተስፋ እናደርጋለን ያሉት ኃላፊው አልተፈቱም ያሏቸውን ልዩነቶች ምን እንደሆኑ ግን በዝርዝር ከመናገር ተቆጥበዋል። ኢትዮጵያ ከፈረንጆቹ 2020 ወዲህ ከአይኤምኤፍ ብድር ማግኘት አልቻለችም። በኢትዮጵያ የፋይናንስ ድጋፍ አስፈላጊነት ላይ ስምምነት መደረሱን የገለጹት ኃላፊው የ3.5 ቢሊዮን ዶላር ልታገኝ ነው የሚሉ ሪፖርቶች ላይ ግን አስተያየት ከመስጠት ተቆጥበዋል። እንደ ዘገባው ከሆነ ኢትዮጵያ ከዓለም ባንክ የ3.5 ቢሊዮን ዶላር ለማግኘት እየተነጋገረች መሆኑን እኚሁ ዲፕሎማት ተናግረዋል። በቅርቡ ኢትዮጵያ የገንዘብ ሚኒስትር አህመድ ሺዴና የብሔራዊ ባንክ ገዢው ማሞ ምህረቱ ከአይኤምኤፍ ከፍተኛ ባለስልጣናትና ከዓለም ባንክ ስራ አስፈጻሚዎች ጋር በዋሽንግተን መወያየታቸውን ሮይተርስ በዘገባው ጠቅሷል። የቀድሞ የመከላከያ ሚኒስተር ቀነዓን ያደታ የጠቅላይ ሚኒስትር አብይ አህመድ ምክትል የደህንነት አማካሪ ሆነው ተሾመዋል። እንደ ዋዜማ መረጃ ከሆነ ቀነዓን ያደታ በሚኒስቴር ዴኤታ ማዕረግ በመሾማቸው አስቀድሞ በተለያዩ የፌዴራልና የከፍተኛ የጸጥታ ተቋማት ውስጥ አገልግሎታቸውን አበርክተዋል። በኦሮሚያ የጸጥታ ዘርፍ ኃላፊ እንዲሁም የፌዴራሉ ፖሊስ ምክትል ኮሚሽነር ሆኖም ሰርተዋል። በትግራይ ጦርነት ሲጀመርም የመከላከያ ሚኒስቴር የነበሩት ቀነዓን በመሀል በአብርሃ በላይ መተካታቸውም ይታወሳል። ሁለት የጃፓን ባህር ኃይል ሄሊኮፕተር ተጋጭተው ውሃ ውስጥ ገብተዋል። በአደጋው የአንድ ሰው ሕይወት ያለፈ ሲሆን ሰባት የበረራ ቡድን አባላት ደግሞ የደረሱበት አልታወቀም ተብሏል። በደሴቲቱ ይገባኛል ከቻይና ጋር የምትወዛገበው ጃፓን ከአሜሪካና ከሌሎች አጋሮቿ ጋር የባህር ኃይል ልምምድ በማድረግ ላይ ትገኛለች። በልምምድ ላይ የነበሩት ሁለት የጃፓን ባህር ኃይል ሄሊኮፕተሮች ግን ተጋጭተዋል። እያንዳንዳቸው አራት ሰዎችን አሳፍረው የነበሩት ሄሊኮፕተሮቹ ተጋጭተው ፓሲፊክ ውቅያኖስ ውስጥ መግባታቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። በሄሊኮፕተሮች ውስጥ ከነበሩት ስምንት ሰዎች መካከል የአንዱ ከውሃ ውስጥ መውጣት ቢችልም ሕይወቱ ማለፉ የተነገረ ሲሆን ሰባቱ ግን እስካሁን አልተገኙም። የጠፉትን ሰባት ሰዎች ለመፈለግም 12 መርከቦችና ሰባት አውሮፕላኖች መሰማራታቸውም ተነግሯል። ሄሊኮፕተሮቹ ከቶኪዮ 600 ኪሎ ሜትር ርቀት ላይ በምሽት ልምምድ ሲያደርጉ ከግንኙነት መስመር ውጭ መሆናቸውን የጃፓን መከላከያ ሚኒስትሩ ገልጸዋል። ጃፓን የሄሊኮፕተሮቹ ግጭት መንስኤ እስኪታወቅ ድረስ የኤስኤች 60 ኬ ሄሊኮፕተር የበረራ ልምምድ እንዲቋረጥም ወስናለች። የአደጋ ጊዜ ሰራተኞች ተጋጭተው ባህር ውስጥ ከገቡት ሄሊኮፕተሮች የበረራ መረጃ መመዝገቢያውን ማግኘታቸው የአደጋውን መንስኤ ለማወቅ እንደሚረዳቸው ገልጸዋል። ጃፓን 70 የሚጠጉ ኤስኤች 60 ኬ ሄሊኮፕተሮች እንዳሏት የአሶሺየትድ ፕሬስ ዘገባ ያመላክታል። እነዚህ ሄሊኮፕተሮች ባህር ሰርጓጅ መርከቦች ላይ ጥቃት ለማድረስ፣ ለቅኝትና ሌሎች ተልእኮች ጥቅም ላይ ይውላሉም ተብሏል። ቶኪዮ በደቡብ ምዕራብ የሀገሪቱ ክፍል በሚገኙ ደሴቶችና በምስራቅ ቻይና ባህር ከቤጂንግ ጋር የገባችውን ፍጥጫ በፈርጣማ ወታደራዊ አቅም ለመመለስ ከ2022 ጀምሮ እንደ አውሮፓውያኑ አቆጣጠር ጦሯን እያጠናከረች ነው። ከአሜሪካና ሌሎች አጋሮቿ ጋር በመተባበርም የጋራ የባህር ኃይል ልምምዶችን በተደጋጋሚ ስታደርግ መቆየቷ ይታወሳል። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች ይህንን ይመስላሉ። ይህንን ቻናል like፣ subscribe እያደረጋችሁ ወዳጅነታችሁ እንድታጠናክሩ ጋብዝኳችሁ። መልካም ጊዜ ይሆንላችሁ።